አለበለዚያ ያው ቪዲዮ ኢንሻአላህ ይደርሳል። ለማንኛውም share share ማድረግ አትርሱ። ለመጀመሪያ ጊዜ የገባችሁ ወንድሞች እና እህቶች ደግሞ የደወል ምልክቷን መጫን አትርሱ። እዚህ ጋር አንድ የግብፅን የመሬት መንቀጥቀጥ ጉዳዮች ያጠኑ አንዳንድ ዝርዝሮችን አይቼ ያስቀመጥኩትን አንዳንድ ላሰማችሁ። ግብፅ ውስጥ በጣም ብዙ የመሬት መንቀጥቀጦች ደርሰዋል፣ ከከባድ እስከ ቀላል። እና ከተመዘገቡት ማለት ሳይመዘገቡ ድሮ ማለት መመዝገብ ምንም ባልነበረበት ጊዜ በአፈ ታሪክ ብቻ የተነገሩትን ትተነው የተመዘገቡትን ስናይ የመጀመሪያው በ1847፣ በ1847 ይሄ የአውሮፓውያን አቆጣጠር August 7 በ1847 ላይ ኃይሉ 6.9 ሬክተር የሆነ የመሬት መንቀጥቀጥ በግብፅ ላይ ደርሶ ያውም በምዕራቡ ካይሮ አካባቢ ደርሶ በጣም ከባድ የሆነ አደጋ አድርሷል። እና አሁንም ይህ የነሱ የመሬት መንቀጥቀጥ ሌላው ቀርቶ በግብፅ ላይ ብቻ ሳይሆን ስፋቱ እና በጣም የመሬት መንቀጥቀጡ ክብደት እስከምን ደርሶ ነበረ? እስከ ሱዳን፣ ኢትዮጵያና ፈለስጤን ድረስ ደርሶ ነበር። አሰባችሁት ምን ያህል ከባድ የሆነ የመሬት መንቀጥቀጥ እንደደረሰ። እና በዛ ላይ የተመዘገበው የዛኔ የድሮ አመዘጋገብ ነው። እንደገና ሰውም ትንሽ ስለሆነ አኗኗሩ በዚህ ላይ መሬት መንቀጥቀጡ በግብፁ አካባቢ የደረሰበት አካባቢ ብዙ ሰው የሚኖርበት አይመስልም። 150 ሰው እና 150 ሰው ሞቷል። በጣም በመቶዎች ደግሞ የሚቆጠሩ ብዙ ሰዎች ደግሞ ከአካባቢያቸው እንዲፈናቀሉ ሆነዋል ይላል። ይሄ በ1847 ትንሽ መለስ ብለን። ሌላው ቀረብ እያልን ስንመጣ በ1903 ደግሞ በጣም የሚገርም ሌላ ከባድ የሆነ የመሬት መንቀጥቀጥ ደርሶ ይህ የመሬት መንቀጥቀጥ ምን ያህል ነው ምናምን የሚለው አሁንም አልተመዘገበም፣ ግን ከባድ መሆኑን የሚያሳየው አንደኛ 10,000 ሰው ነው የሞተው በግብፁ ማለት ነው። 10,000 ሰው ሞቷል። ሌላው እንደዚሁ በጣም ከባድ ከሚባሉት የመሬት መንቀጥቀጥ እና በ20ኛው ክፍለ ዘመን ከባድ የመሬት መንቀጥቀጥ ተብለው ከተባሉት ውስጥ ተመዝግቧል። ይሄ አንዱ ነው። በ1903 እንግዲህ 1902 ላይ ከምኒልክ ዳግማዊ ምኒልክ ጋራ የእንግሊዞቹ የናይል ውሃ ላይ ወይም የአባይ ውሃ ላይ ስምምነት የፈረሙበት ጊዜ ማለት ነው። እና ከዛ በአንድ አመቱ ግን በግብፅ ላይ በዚህ መልኩ 10,000 ህይወትን የ10,000 ሰዎች ህይወትን የቀጠፈ የመሬት መንቀጥቀጥ ደርሷል። በቀደም ስተረጉምላችሁ ትዝ ይላችሁ ከሆነ አባስ ሸራቂ የሚባለው አይ ግብፅ በጣም ጥሩ የሆነች አገር ላይ ስለሆነች ምንም እንትን የተረጋጋ ተራራ የለንም፣ ውሃ የለንም ምናምን፣ ስለዚህ መሬት መንቀጥቀጥ ምንም አያሰጋንም ሲል ነበር። እና ውሸቱን እንደሆነ ዛሬ በአረብኛው ፕሮግራሜ ሳቀርብለት ነበር ይሄንን ሁሉ። ሌላው ሸርመ ሼክ የሚባለው የግብፁ ሌላ ክልል ላይ በ1969፣ 1969 በጣም ቅርብ ነው። እና ሌላ እንደዚሁ በጣም ከባድ የሆነ በሽማል ሸርቂ መስር የግብፅ የሰሜን ምስራቅ አካባቢ ላይ የደረሰ የሆነ 6.6 ደረጃው። የመጀመሪያው በጣም ከባድ ነው፣ 6.9 ነው። የኛ 4 ነጥብ ሆኖ ነው እንግዲህ እንደዚህ ያካበዱት። ስለዚህ እዚህኛው ላይ ስንት ነው? 6.6 ነው። ይሄ የመካከለኛው አልታወቀም። የ1969 የ10,000 የገደለውን አላወቁትም ስንት እንደሆነ፣ ግን በእርግጠኝነት ያኛው ላይ 6.6ቱ ላይ የሞተው 150 ሰው ብቻ ከሆነ እዚህኛው ላይ በእርግጠኝነት 10,000 ሲሞት ኃይሉ ከዛ የበለጠ ነው። ግን አልተመዘገበም፣ አልጠቀሱትም። ፈለግኩኝ ብዙ ቦታ ግን ምንም የተመዘገበ የሬክተር ቁጥር የለም። ከዛስ 1969 ላይ ግን በጣም ከባድ የሆነ በሲና አካባቢ ጀዚራ ሽብህ ጀዚራ ማለት የደሴቱ አካባቢ በሲና ደሴት አካባቢ የሆነ ነገር ነው። ምንድነው ደረጃው? 6.6 ነው። ሸርመ ሼክ የሚባለው ቦታ እና በቀይ ባህር መገናኛ ላይ ነው ነገሩ የሆነው ማለት ነው። የስዊስ Canal ኡ ወይም የስዊስ Canal እና ኸሊጅ ስዊስ የሚሉትና የገልፉ ስዊስ የሚሉትና የባህር አልአሕመር ወይም የቀይ ባህር መገናኛ ቦታ ላይ የደረሰ ነው። ይሄ በዚህ የመሬት መንቀጥቀጥ ሱዳን፣ አሁንም ኢትዮጵያና ፍልስጢን ራሱ ከባድ ጉዳት ደርሶባቸዋል። በጣም ሰፋፊ የሆኑ የመሬት መሰነጣጠቆች ደርሶባቸዋል። እና ይሄ ሁሉ ሙሐፈዘት ባህር አልአሕመር፣ ባህር አልአሕመር የሚባል የራሱን የቻለ የነሱ ቦታ አለ፣ ክልል አለ። ያንን ቦታ በጣም ብዙ አደጋ አድርሶበታል እና ብዙ ሰው ተሰቃይቷል ይላል። እዛ ላይ ብዙ ሰዎች ከአካባቢያቸው ላይ ለቀው ሄደዋል። ግን በጣም የሚያሳዝነው ይሄም እንደዛው በቁጥር ደረጃ የሞተውን የምናምኑን የተመዘገበ ነገር አላገኘሁም። ሌላው በ1981 አሁንም ቡሐይረተ ሰድ፣ በጣም የሚገርመው የናስር ሐይቅ ውስጥ መሃሉ ላይ የመሬት መንቀጥቀጥ ደርሷል። ይሄም በ1981 ነው። እና የዚህ ደግሞ ኃይሉ አሁንም እኛ ጋር ከደረሰው ከ1.6 በታች በላይ ነው። 5.6 ነው። እኛ ላይ ከ10 ስትመጥኑት 5.6 ከ10፣ የኛ 4 ከ10 አሰባችሁት? እና 6 ነጥብ ወይም 5.6 የሆነ ሬክተር የሆነ የመሬት መንቀጥቀጥ በአስዋን ግድብ ውሃ ውስጥ ደርሷል። ግን የአስዋን ግድብ ሲገነባ ይልና እዛ ላይ 8 ደረጃ እንኳን የመሬት መንቀጥቀጥ ሊቋቋም የሚችል መሆኑን ይገልጻል። አስቡት፣ በ50 ዓመት፣ ከ50 ዓመት በፊት ያውም በራሻ ይሄን ያህል ብዙ በግድብ መስራት በማይታወቁ ኃይሎች ተገድቦ ነገር ግን 8 ደረጃ የደረሰ የመሬት መንቀጥቀጥን መቋቋም እንደሚችል የአስዋን ግድብን እየነገሩን፣ የኛ ይሄ ሁሉ ቻይና፣ ፈረንሳይ፣ ጣሊያን እና የመሳሰሉት ሁሉ ተረባርበው የሰሩት ግድብ ነው ብለው የእስራኤል የደገፈችው ግድብ ነገር ግን የእነሱን ያህል ኃይል እንደሌለው ሊነግሩን ይሞክራሉ። ይህንንም ያው በአረብኛው በደንብ አድርጌ ሰርቼዋለሁ። ሌላው በካይሮ በ1992 አሁንም ሌላ እንደዚሁ ደርሷል። ይሄ ባለፈው በጣም ሲያወሩበት የነበረው በ1992 12 October ላይ በ9 ደቂቃ ላይ በጣም የሚገርመው الثانية وتسع دقائق ይላል። የደረሰበትን ሰዓቱን ሳይቀር አስቀምጠዋል። እዚህኛው ላይ እያደጉ መጡ። ስለዚህ ከ2 ሰዓት በነሱ 2 ሰዓት ከ9 ደቂቃ ላይ አስር ወቅት ላይ ወይም የ10 ሰዓት አካባቢ በእኛ የምንለው ወደዛ የተጠጋ ማለት ነው። በጣም ከባድ የሆነ ለካይሮ 18 ኪሎ ሜትር ብቻ፣ የ18 ኪሎ ሜትር ለካይሮ ዋና ከተማ 18 ኪሎ ሜትር ርቀት ላይ ብቻ የሆነ አደገኛ የሆነ ሌላ 5.8 ሬክተር የሆነ የመሬት መንቀጥቀጥ ደርሶ 561 ሰው ሞቷል። 12,392 ሰው ከቦታው ተፈናቅሏል። አሰባችሁት? ይሄ አሁንም በካይሮ ላይ ያው በካይሮ ከተማ ርቀት ወደ 12 ኪሎ ሜትር ብቻ፣ sorry፣ ወደ 8 ኪሎ ሜትር ብቻ እና 8000 ቤቶች ምን ሆነዋል? እንዳለ ለመኖር የማያስችሉ በሚሆኑ መልኩ ጠፍተዋል፣ ወድመዋል። غير صالحة للسكن በአረብኛ ያነበብኩ ነው የምተረጉመውና ይሄ አንድ ነው። ሌላው زلزال خليج العقبة ይባላል። ሌላው እንደዛው ኸሊጅ አልዓቀባ የሚባል አካባቢ በ1995 በግብፅ የደረሰ ሌላ የመሬት መንቀጥቀጥ ነው። ይሄ ደግሞ በ22 November በ1995 ነው እና 7.2 ነው። እስካሁን ከጠቀስነው ሁሉ የበለጠ ማለት ነው። أعنف ይለዋል። በጣም ከባድ የሆነ ከ1992ቱን ነው እነሱ የሚያወሩት፣ ግን በ1995 በጣም 7.2 የሆነ ከባድ የሆነ የመሬት መንቀጥቀጥ ደርሷል። እናም በዚህም በጣም ብዙ ሰዎች በ10 የሚቆጠሩ ሰዎች ከአካባቢያቸው ላይ ተፈናቅለዋል። ቦታው ሰዎች የሚኖሩበት አይደለም። 5 ሰዎች ሞተዋል። እና በአካባቢው በጣም ቅርብ የሆኑ እንግዲህ አካባቢ በዛ side ስለሆነ ሳዑዲ ኡርዱን፣ ፈለስጢን፣ ሉብናንና ሶሪያ የተሰማቸው የሆነ ይላል። አሰባችሁት? ሳዑዲ፣ ሉብናን፣ ፈለስጢን፣ ሱሪያ፣ ኡርዱን እነዚህን ሀገሮች በሙሉ ያካተተ ሳዑዲያ፣ ኡርዱን፣ ፈለስጢን፣ ሉብናን እና ሱሪያ፣ ቆብሩስ ሳይቀር ቆጵሮስ ሚሏት አገር እነዚህ በአጠቃላይ የተጎዱበት የሆነና እነሱም የተሰማቸው የሆነ አደጋው እዛ ደረጃ የደረሰ ደርሷል። ሌላው 5 ሬክተር የ2023 ከአስዋን ግድብ 60 ኪሎ ሜትር ርቀት ላይ ብቻ የደረሰው ሌላው የመሬት መንቀጥቀጥ። እንግዲህ ይህን ሁሉ አስተናግደው ነው ምንም ነገር እንዳልተፈጠረ እነሱ ጋር ምንም ነገር እንደሌለ አድርገው ሊያቀርቡልን እና በዚህ በመሬት መንቀጥቀጥ ደስታ የሚሰማው ሰው ካለ በሽተኛ መሆኑን በደንብ በአረብኛው ለማስቀመጥና ለመንገር ሞክሬያለሁኝ። እዚህ ጋር እንግዲህ እቺ የመሬት